የጸጥታ ኃላፊ አቶ ደመላሽ ሰሞኑን በጻፈለት ሪፖርት ለአብይ፣ ዛሬ ከትናንት የሰማሁት ነው፣ የጻፈለት ሪፖርት አለ። በቃ ነገሮች ትክክል እየሄዱ አይደለም፣ ህዝብም ዘንድ እየተቸገርን ነው። ስለዚህ ስልጣንን አንተ ልቀቅና ለምርጫ እንደ ፓርቲ፣ እንደ አንድ ተወዳዳሪ ፓርቲ ለምርጫ መዘጋጀት፣ ምርጫው ላይ መስራት፣ እስከዛ ድረስ ለሰራዊቱ ስልጣን እናስረክብ ብሎ ስለጻፈለት ደመላሽ በጣም ተጣልቶት ከዛን ጊዜ ጀምሮ ቢሮ ነው የሚውለው፣ ቢሮ ነው የሚያድረው። በራሱ ጸጥታ ሰዎች ተከቦ ነው ያለው ሰውየው ራሱ ማለት ነው።
አቶ ደመላሽ ገብረሚካኤል የኢትዮጵያ ደህንነት ዋና ኃላፊው አሁን ለ3 ቀን 2 ቀናት እዛው ጽሕፈት ቤታቸው ነው የሚያድሩት የሚውሉት። በራሳቸው ጥበቃ እንደሚጠበቁና ከጠቅላይ ሚኒስትሩ ጋር ጥሩ ግንኙነት እንደሌላቸው እየተነገረ ነው ከደህንነት ቢሮ የደረሰን። ከዚህ ጋርም ተያይዞ ዶክተር ጸጋዬ ሰምተህ እንደምትሆን እገምታለሁ። ሌላ የኦሮሞ ሕዝብ የሚያሳዝን ነገርም ሊፈጽም ይችላል የአብይ ቡድን እየተባለ ነው። በተጨባጭ ከደህንነት ጽሕፈት ቤትም ከደህንነት ቢሮም እየወጣ ያለ። የቀድሞ አፈ ጉባኤ፣ የአንድ ዲያቆን፣ እንዲሁም አንድ የኦሮሚያ ክልል አንድ የጸጥታ ኃላፊ ከፍተኛ ኃላፊ፣ እንዲሁም አንድ የኦሮሞ እስር ቤት የሚገኝ አንድ የኦሮሞ እንቁ ፖለቲከኛ ጭምር target ሊደረጉ እርምጃ ሊወሰድባቸው እንደሚችል ከደህንነት ጽሕፈት ቤት መረጃዎች እየወጡ ነው።
ትንሽ የሚረብሽ እርምጃዎች ሊወሰዱ እንደሚችሉ፣ አንድ ታዋቂ ሰው፣ አንድ በጣም ህዝብ የሚወደው ሰው፣ አንድ የሀገር ባንዲራ ዝቅ ብሎ እንዲውለበለብ የሚያስገድድ ድረስ እስኪያስገድድ ድረስ የሚሆን ሀዘን ለመፍጠር ያስባሉ። ከዛ ባሻገር እንደዚሁ በተለያዩ ህዝቦች መካከል ግጭትን ለመፍጠር የሚያስችል assassination ኖች፣ በዚህም ደግሞ ያው ህወሓትና ኦነግ ሸኔ ናቸው እነዚህን ያጠፉት በማለት ሁለቱን ድርጅቶች እንዲጠሉ ለማድረግ እና እንደተለመደው ለመወንጀል እየተዘጋጁ እንዳለ ሰምተናል። በጣም alarming መሆን አልፈልግም። ይሄ ለምሳሌ እነ ጀዋርን ከፍርድ ቤት ሲመለሱ ambush በማድረግ ጠልፈው ሊወስዷቸው የሞከሩ ሰዎች ነበሩ። በዛ ሂደት ተገደለ ለማለት አንድም፣ ያ ካልሆነ ህወሓቶች ናቸው የገደሉት በሚል የኦሮሞ ህዝብ ከትግራይ ጋር ያለውን የተሻለ መርህ ያለው የመናበብ ወይም የመግባባት ሁኔታ ለማጥፋት፣ ከዛ ይልቅ ያው የቆየ ቂም ስላለው ጀዋርን ለማጥፋት ደጋግሞ የሞከረው ነገር ስለሆነ፣ የአደባባይ ሚስጥር ስለሆነ እሱንም ለማድረግ እና በሌላ በኩል ኦነግ ሸኔ ዳንኤል ክብረትን ገደለው ለማለት ዳንኤል ክብረትን ለመግደል፣ ከዛ በሙስሊምና በክርስቲያን በኦሮሞና በአማራ መካከል ግጭት እንዲፈጠር ማድረግ፣ ሌሎችም ሌሎች ሰዎች በስም የተጠቀሱ ናቸው። ብዙም በዝርዝር ልገባበት ለእነሱም ደህንነት አግባብ አይደለም። ትንሽ alarming ስለሆነ፣ እኔን ራሴን የረበሸኝ ነገር ስለሆነ ብዙ ከዚህ በላይ ባልናገር እመርጣለሁ። እንደዚህ ያለ አስደንጋጭ መረጃዎች አንድ ሁለት ቀን ሆኖኛል እኔ መስማት ከጀመርኩኝ። አንተ ያለህ ጋር ምን ያህል እንደሚስማማ አላውቅም፣ ግን በጣም ዘርዘር ያሉ ነገሮች። ዋናው ነገር ምንድነው? የ political assassination ይኖራል። ዋናው ነገር ከባድ የሆነ ድራማ ለመፍጠር ታቅዷል።
በዛ ላይ ብናበቃው የተሻለ ነው። እና ይሄ ውይይት ለመቀየር፣ አጀንዳ አትኩሮት ለመቀየር ሊጠቅም ይችላል። ከዛ ውጭ ግን ሀገሩን ወደ ባሰ ጥልቅ ወደሆነ ቀውስ ሊያስገባ ይችላል እና በጣም አስፈሪና አሳዛኝ ነው። እና in fact ይሄንን ከሰማሁ በኋላ አሁን የምንወያየውን ውይይት ሁሉ cancel አድርገው እንደነበረ ስነግርህ ነበር ወደዚህ ውይይት ከመግባታችን በፊት፣ because this is just too much to take። ይሄ ጤነኛ አካሄድ ነው ወይ? Obviously አይደለም። ስለዚህም ነው ይሄ grave የሆነ ሁኔታ ስላለ አሁን የሚላቸውንም እርምጃ ለመውሰድ ራሱ እርምጃውን የሚወስዱ ሰዎችም ስለሌለው ነገሩ ከባድ ስለሆነ ሁሉም ሰው በአትኩሮት ሊያየው የሚገባ ጉዳይ ነው።